ሰላም ውድ ቤተሰቦች
እኔ ነኝ ወንድምሽ እንዲወደኝ ብዬ ሴጣን ስራ ምሰራ።
እንግዲህ
አዎ በደንብ ታደርጊዋለሽ። ምንም ቢሆን እኮ ጓደኛዬ ነበርሽ። ወንድሜ ላንቺ ለማድረግ ምንም ነገር ታደርጊያለሽ። አንቺ ቆሻሻ
እንዳያችሁት ማለት ነው። እኔ እንኳን በጣም ነው ያሳዘነኝ።
ደግሞ የተባለው ነገር እውነት ሆኖ የኔ እናታን የራስሽ ለማድረግ የሰይጣን ስራ ሰርተሽ ከሆነ በኋላ ዋጋውን
እንደሚገለው ነው እርግጠኛ ነኝ። ሰይጣን ነው እና ብቻዋን ሁለቱንም ነው የሚገላቸው ብዬ ነው የማስበው ማለት ነው።
አንቺ ማን ስለሆንሽ ነው አንቺ እኮ ማለት ተራ ውዳቂ ሰው ነሽ። ናታን ደግሞ
እሷ ብቻዋን መሄድ የለባትም ነበረ። እጠ ደግሞ ለማን ነበር? ለቢኒ መደወል ነበረባት። ቢኒ ቢደወል ኖሮ ለቢኒ ቢኒ ቢያውቅ ኖሮ የሆነ እንትን ስለዚህ እሷ ደግሞ ለወንድሟ ሳይሆን ለእሷ እንትን ብላለች እና ያው አልተደወለለትም።
ግን ደግሞ እኔ በደንብ አሳያለሁ። ናታን ሰለሞን
በጥፊ አቃጥላታለች ማለት ነው። እኔ እሷ ነች ያስደሰተኝ። የድሮ ይፋታ ስትላት በቃ የምትሄድበት የምትወድቅበት ነው ያጣችው ማለት ነው።
እባክህ ያፌት የኔ እናት እንዳትጎዳው።
የሰው ልጅ እንደዚህ እልኩስ ሲሆን አሁንም አሁንም መድኃኒት ነው የምታስበው እሷ አሁንም መድኃኒት ታስባለች። አሁንም በቃ ለናታ መድኃኒት እና ብላ ስታስብ ጠንቋዋ ሙተዋል ማለት ነው። ለራሳቸውም አልሆኑ ጠንቋይ ለራሱ የማይሆን እንኳን ለሰው ነው እንጂ ለሰውን ለማሰናከል ነው እንጂ ሰይጣን ለራሳቸውም አልሆኑ ሴትዮዋ ራሳቸውም ሙተዋል። መድኃኒቱን አንጪ መልሰሽ የሚመልስበትን ብላ ስትላት ሙተዋል ብላ ናቲም ያው ወደ ሞት ሄዶልሻል ማለት ነው። ናቲም ይክረፍ አይክረፍ የሚታወቀው ነገር የለም። እውነት ወይም ፖሊስ ይዛ ትደርስላቸው ይሆን? እሱ በጣም በጉጉት የሚጠበቅ ነው። እንግዲህ ክፍል 48 ላይ የምንጠብቀው ነው ብዬ ነው የማስበው ማለት ነው። ማለት በጣም የሚያሰጋና የሚያስፈራ ነገር ነው። ማለት የሆነ በቃ እናንተ እንደዚህ አይነት ጨካኝ አለመኔ ውይ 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 ጨካኝ አለመኔ በስመ አብ እንዴት አይነት ጨካኝ እንደሆነ ሁላችሁም እያያችሁ ነው። ያፌት በስማም ከሰው የማይጠበቅ ጨካኝ አለመኔ ነው ማለት ነው። ጨካኝ አለመኔ የወጣለት ጨካኝ ሰው እንደዛ ጭካኔ የሰው ልጅ እኔ ጭካኔ በሱ አየን ማለት ነው። ጭካኔ የተሞላበት ተንኮል የተሞላበት የሰው ልጅ እንደዚህ በማሰቃየት እንግዲህ ናታን ሰለሞን ብሏል። እስከ ዛሬ ችግርን አይተህ አታውቅም፣ ተእንግዲህ ትቀምሰዋለህ እያለ ነው። ምን እንዳደረገው አናውቅም። እንደ እህቱ ትንሽ ብልጠት ቢኖረው ኑሮ ይሄ ሁሉ ጣጣ አይደርስበትም ነበረ። ይሄ ሁሉ በውሃ ነው የሰጠው መድኃኒቱን። ውሃውን ሲጠጣ ነው። ውሃውን እንኳን ሳይጠጣ ቢወጣ ኑሮ ብዙ እንትን ይጎዳሉ ብዬ አላሰብም ነበር። ያው እሱ ሉሊትም ተንግዲህ አልፈላሽም ብላታለች። ኤፍራታ ምንም የምትፈራት አይመስለኝም። አሁን ጭንቅ ውስጥ ስለገባች ራሷን አጋፍጣ ታድነው ይሆን ወይስ ሚስጥሩን ሁሉ አጠፋለሁ ብለዋለች። አጠፋለሁ እያለችው ነው። እኔ ነኝ የማድነው እያለች ነው። ታድነው ይሆንስ ወይስ ምን ታለግ ይሆን? እኔ እንደሚመስለኝ ፖሊስ ይዛ የምትመጣ ይመስለኛል። እጠ ፖሊስ ይዛ መታ የምታድነው ይመስለኛል እንጂ ኤፍራታ ለራሷ የሚያሰጋታል እንኳን እሱን ልታድን ማለት ነው። ማለት በጣም ከባድ ነው ያሉበት ሁኔታ ማለት ነው። ወይኔ ተኩሎ የተመለጠ ምን በላ ተኩሎ የተመለጠ ሀና መጣች። የልጅሽን ድምፅ ሰማሁ። ደህና አደርሽ? ልሄድ ነው የሆነ ቦታ
ፎቶ ማርያም
ኧረ ታጥቤው ነው እንጂ ትናንትና ፈትቻለሁ። ኧረ ትናንትና ኧረ አልተለሰለስኩትም። ሹልባ ነበር ትናንት አላየሽውም?
እኔ እኮ ሳትሰሪ ነው ወይ የምትነሺው?
ኧረ ተይው እንደዚህ ብስማ የእንትን ነው የምነሳው።
የምን
የሆነ የምፈልገው ነገር አለ።
ለአረብ ሀገር ደህና አደራችሁ። ረፈደ ተሽሏታል።
ተኝታለች። አልተነሳችም። ሶፋ ላይ አሟታል። ገና ሰይጣን አለቀቃትም።
ፀጉር ፈተሽ
ኧረ እኔ አልደፋሁም። አሁን ነው የመጣሁት። ማርያም ሂጂ። አዎ ሂጂ። የት አልበላሽም እና ኧረ ህልጋ እና በጣም በሚገርም ሁኔታ ወሬ ይዤ ነው እንግዲህ ምን ታረጉታላችሁ ብላችሁ ነው። በሚገርም ሁኔታ ታመልጣለች ወይ አታመልጡም? እሱን እናያለን ማለት ነው። በጣም በሚገርም ሁኔታ እንትላ ቢኒ መላ ያጣም ነበረ፣ ግን አልተሳካላቸውም። ቢኒ እንደውም ሉሊት ለሉሊት እንደውል ይላሉ። ሉሊት ምንም ሉሊት ለራሷ እንትን የላትም እንኳን እሷ እንትን ልትልና በጣም የሚገርም ነገር ነው ማለት ነው። እናያለን ማለት ነው። እናያለን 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 እላችኋለሁኝ። በጣም በሚገርም ሁኔታ ምን እንደምኮን አናውቅም ማለት ነው። የሰው ልጅ ከባድ ነው። ለሰው ልጅ ከባድ የሆነ እንትን ነው ማለት ነው። እንደዚህ ማለት ክፋት ድራማም ቢሆን ክፋት ጥሩ ጥሩ እስኪ ነገር አስተምሩ። ድራማም ቢሆን ጥሩ ጥሩ ነገር ስሩ። እንዴ እኛ ሁልጊዜ ጭንቀት፣ ሁልጊዜ ጭንቀት፣ ድራማውም ጭንቀት፣ ዩቲዩብም ሲሰሩ ጭንቀት። እኛ ምን በወጣን በጭንቀት የምንሞተው ማለት ነው። እኔ በበኩሌ ይፍራታ የምታድነው አይመስለኝም። ለራሷም ያሰጋታል እንኳን እሱን ልታድን ማለት ነው። ለራሷም ያሰጋታል። እንዴት እንደሆነ ታውቃላችሁ? ለራሷ የሚያሰጋት ምንም እንትል የላትም ማለት ነው። ምንም ዋስትና የላትም። እሱን ክዳ የማዳን ምንም እንትል የላትም። ምንም ሳትይዝ ነው የወጣችው። ስለዚህ እንዴት ነው የምታድነው? እንዴት? ኧረ ወይ አሁን ለዚች ውሃ ትመጫለች።